የኢያቄም መኖሪያ ቤትም እዚህ ውስጥ ያለው ማለት ነው። ከስምንቱ በሮች አንዱ እንግዲህ ይሄ በጎች በር ወይም እስጢፋኖስ በርም ተብሎ ይጠራል። እስጢፋኖስ በር የተባለበት ዋናው ምክንያት ቅዱስ እስጢፋኖስን ሰማዕቱን በዚህ በር በኩል አውጥተው ከጌቴሴማኒ በቄድሮን ሸለቆ አካባቢ ወስደው ስለወገሩት የእስጢፋኖስ በርም ይባላል።
ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ እንኳን ለበዓለ ደብረ ታቦር በሰላም በጤና ጠብቆ አደረሳችሁ አደረሰን። ዛሬ አሁን ላይ የምንገኘው በአሮጌው ከተማ ወይም Old City ዙሪያ ካሉት በሮች በቀድሞ አጠራሩ አንበሳ በር የሚባለው ፊት ለፊታችን ደብረ ዘይት አለ። ከደብረ ዘይት ፊት ለፊት ላይ ቁመን ነው ያለ ነው። ይሄ በር የአንበሶች በር ይባል እንጂ የበጎች በርም ተብሎ ይጠራል ማለት ነው። ምክንያቱም ለቤተ መቅደሱ ቅርብ ስለሆነ በዚህ በአጥሩ ውስጥ ካሉ ከስምንቱ በሮች አንዱ እንግዲህ ይሄ በጎች በር ወይም እስጢፋኖስ በርም ተብሎ ይጠራል። እስጢፋኖስ በር የተባለበት ዋናው ምክንያት ቅዱስ እስጢፋኖስን ሰማዕቱን በዚህ በር በኩል አውጥተው ከጌቴሴማኒ በቄድሮን ሸለቆ አካባቢ ወስደው ስለወገሩት የእስጢፋኖስ በርም ይባላል። የበጎች በር የተባለበት ዋናው ምክንያት ለመስዋዕት የሚሆኑ በጎች ከቤተልሔም መጥተው ገብተው ይሰው የነበሩት እንግዲህ በዚህ በር ነው። መልአኩ እረኞቹን አይዟችሁ አትፍሩ፣ ዛሬ በዳዊት ከተማ ንጉሥ ክርስቶስ ተወልዶላችኋልና ብሎ ያበሰረው እኒያ እረኞች ተርታ እረኞች ሳይሆኑ ለመስዋዕት የሚሆኑ በጎች የተመረጡ በጎች ይጠብቁ የነበሩትን እረኞቹን እነሆ ታላቅ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ ንጉሥ ክርስቶስ ተወልዶላችኋልና አትፍሩ። እናንተ ለመስዋዕትነት የምትጠብቋቸው በጎቹ የእነዚህ መስዋዕት አብቅቷል። አዲሱ መስዋዕት ክርስቶስ መጥቷል፣ ተወልዷል። ስለዚህ እሱ በመወለዱ ደስ ይበላችሁ ብሎ ያበሰራቸው መልአኩ እነዚያን በጎች የሚጠብቁት ለዚህ ለቤተ መቅደሱ መስዋዕት የሚያገለግሉ ነበሩ ማለት ነው። እና የበጎች በር የተባለው ከዚያ መጥተው በዚህ በር በምታዩት በር ይገቡና ቤተ መቅደስ ለመስዋዕትነት ይቀርቡ ነበር ማለት ነው። እና ከዛን ጊዜ ጀምሮ ይሄ በር አንበሳ በር፣ የእስጢፋኖስ በር እና ደግሞ የበጎች በር ተብሎ ስያሜ አግኝቶ በዚህ ነው የሚታወቀው ማለት ነው። አሁን እየገባን ያለ ነው ከጌቴሴማኒ ከላይ ከደብረ ዘይት ወደ ጌቴሴማኒ፣ ከጌቴሴማኒ ወደ በጎች በር ገብተን ወደ ጲላጦስ አደባባይ እዚህ በር እንደገባን ትንሽ በሩን አለፍ እንዳን ወደ ቀኛችን ስንገባ የእመቤታችን ወላጆች የሆኑ የሐናና የኢያቄም መኖሪያ ቤትም እዚህ ውስጥ ያለው ማለት ነው። ከሱ ስር ደግሞ 38 ዓመት በአልጋ ቁራኛ በደዌ ዳኛ ተኝቶ ወድቆ ጊዜ ጥሎት ሰው ረስቶት የነበረውን ክርስቶስ በዚህ ሲያልፍ 38 ዓመት በአልጋ ቁራኛ የተኛውን መጻጉዕን የፈወሰው እንግዲህ እዚህ በቀኛችን በምንሄደው በሩ ይሄ የምናየው በር ነው። ይሄ በር ላይ ስንደርስ እንግዲህ ስንገባ የእመቤታችን ወላጆች የሆኑ ቅድም እንዳልኩት ሐናና ኢያቄም መኖሪያ ቤታቸው እዚህ ውስጥ ነው ያለ ማለት ነው። የወለዷ ሐናና ኢያቄም መኖሪያ ቤታቸው እዚህ ውስጥ ነው። ያ ትልቅ ቤተ መቅደስ ተሰርቶበታል ማለት ነው። እየሄድን ያለነው እንግዲህ ወደ ጲላጦስ አደባባይ ነው ማለት ነው።